የዓለም አትሌቲክስ ሻምፒዮና ላይ ያለ ወርቅ የተመለሰው የኢትዮጵያ ቡድን ሁለት ብርና ሁለት ነሐስ ሜዳሊያ ነው ያስገኘው። በ10,000 ሜትር ወንዶች እና በማራቶን ብር ሲገኝ፣ በ3000 ሜትር መሰናክል ሴቶች እና 10,000 ሜትር ሴቶች የነሐስ ሜዳሊያ ተገኝቷል ማለት ነው። በአጠቃላይ በአራት ሜዳሊያዎች የተመለሰው የኢትዮጵያ ቡድን እንግዲህ በዚህ የዓለም አትሌቲክስ ሻምፒዮና ላይ በርካታ ሀገራት ሜዳሊያ ውስጥ የገቡበት የመጀመሪያው ሻምፒዮን እንደሆነም እየተነገረ ነው። ለ9 ቀናት በጃፓን ቶኪዮ ሲካሄድ የቆየው 20ኛው የዓለም አትሌቲክስ ሻምፒዮና 196 ሀገራት በተሳተፉበት መድረክ 53 ሀገራት ሜዳሊያ ሰንጠረዥ ውስጥ የገቡበት ሆኖ ተጠናቋል። ከአሁን በፊት በ46 ሀገራት ሜዳሊያ ሰንጠረዥ ውስጥ የገቡት በ2007 የኦሳካ እና በ2023 የቡዳፔስት የዓለም አትሌቲክስ ሻምፒዮና ሲሆን የቶኪዮ መድረክ በሰባት ሀገራት ብልጫ ማሳየቱም ተነግሯል። በሌላ በኩል 619,288 ተመልካቾች በቶኪዮ ብሔራዊ ስቴዲየም ተገኝተው ውድድሩ እንደተከታተሉ መረጃዎች ወጥተዋል። 20ኛው የዓለም አትሌቲክስ ሻምፒዮና አሜሪካ በ16 ወርቅ፣ በ5 ብር እና በ5 ናስ ሜዳሊያ በበላይነት ስታጠናቀቅ፣ ኬንያ በሰባት ወርቅ፣ በሁለት ብርና በሁለት ነሐስ ሁለተኛ ደረጃን ይዛ አጠናቃለች። ካናዳ በሶስት ወርቅ፣ በአንድ ብርና በአንድ ነሐስ ሶስተኛ ደረጃን ይዛ ጨርሳለች። ኢትዮጵያ በሁለት ብር እና በሁለት ነሐስ ሜዳሊያ ከዓለም 22ኛ ደረጃን ይዛ አጠናቃለች።